ምን አይነት እንቅልፍ ተኝቶ እንደሚያድሩ ታውቃላችሁ? በመብርሃን በእንደዚህ አይነት ቪዲዮ ይሰራል። እስኪ የሰው ልጅ አስተሳሰብ ነው ይሄ። ሰዎች ሰው የሆነ ሰው እንደዚህ አፋቸው በጣም ሰፊ ነው፣ ጆሮአቸው ጠበዋል። ይሄን ሌላችሁ የተነሳሁት ምንድን ነው፣ በባለፈው 30 ሰከንድ ሰላም ጤና ይስጥልን። ውድና የተከበራችሁ ባንቺ የተዋሕዶ ልጅ ቻናል ተከታዮች በሙሉ፣ በመላው ዓለም የምትገኙ የአዳም ዘሮች በሙሉ በያላችሁበት ሰላማችሁ እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝዝት ትርፍርፍ በልኝ። እንደምን ሰንብታችኋል? እኔ ደህና ነኝ፣ እግዚአብሔር ይመስገን። እኔ ጋር አለ ሰላም፣ እኔ ጋር አለ ሙሉ ጤና፣ እናንተ ጋርም እንዲሆን የዘወትር ምኞቴ ነው። ለሀገራችን ለኢትዮጵያ ሰላምን፣ ለሕዝቦቻችን ፍቅር አንድነትን ቸሩ መድኃኔዓለም ያድላቸው ያድላት። እንዲሁም ደግሞ ለዓለማትም ሰላም ይሁን፣ ዓለም ሰላም ይሁን፣ እኛም ሰላም እንሆናለን እና በአንቺ የተዋሕዶ ልጅ ነኝ። ዛሬ ተመልሼ በአዲስ ቪዲዮ መጥቼላችኋለሁ። በአዲስ ቪዲዮ ስመጣ እንግዲህ ሰሞኑን በጣም የሚያስጨንቅ፣ የሚያስለቅስ፣ ልብ የሚሰብር ዜናዎች እየተሰሙ ነው። በወለጋ ምድር የታረዱ ወገኖች እግዚአብሔር አምላክ ነፍሳቸውን በአጸደ ገነት ያኑር፣ ለቀሩት ደግሞ እግዚአብሔር አምላክ መጽናናቱን ይስጣቸው። ከዚህ በኋላ እንደውም እግዚአብሔር አምላክ እንደዚህ ሰው ሰው ላይ መጨከኑ መባላቱ ይቅር፣ በቃችሁ ይበለን ቸሩ መድኃኔዓለም እላለሁ። ከዛ በተረፈ ደግሞ እኔ በዚህ ሰሞን እየታዘብኳቸው ብዙ ነገሮች አሉ። እግዚአብሔር ነው የምላችሁ። ሌላ ቪዲዮም ሰርቼ ነበረ፣ ግን በፊት ነው፣ ከ2 ሳምንት በፊት ነው የሰራሁት። እሱ መልቀቅ አልፈለኩም። ምክንያቱም የሚገርመው ነገር አንዳንድ ዩቱበሮች አላችሁ፣ እውነት ነው። እግዚአብሔርን ወንድማችን ከነአን ምን አለ? ቆዩ፣ ከሰማን በኋላ እኔ የራሴን ሀሳብ ልንገራችሁ ማለት ነው። እኔም የታዘብኩት ነገር ስላለ ነው።
እስቲ ይህን ቪዲዮ አገር ቤት ላሉ ሰዎች አድርሱልኝ። መቼም እዛ በ prank አብደዋል። ቅንጥብጣቢ ገንዘብ ከመሰብሰብ ውጪ ድምፅ ስለመስጠት መች ያውቃሉ? እስቲ ቪዲዮ ስሩ፣ ቪዲዮ ስሩ። እስቲ በውጭ ሀገር የምትኖሩ ሰዎች ስለኛ አይመለከታችሁም፣ አርፋችሁ ቁጭ በሉ በሉ። እስቲ እናንተ በተንደላቀቀ ኑሮ እየኖራችሁ እኛን አታስጨርሱ የሚል ቪዲዮ ስሩ። እስቲ የእኛን ኑሮ እኛንን የምናውቀው እናንተ አታውቁልንም የሚል ቪዲዮ ስሩ። እስቲ ጅል በዛ። እዚህ አንዷማ ባለፈው ወንድ ልጅ ሽንት ቤት ገብቶ ሲወጣ ያስጠላኛል አለች። እዚች ጋር ደግሞ አንዷ ባሌ ላይ cheat አደረግኩበት። በስመ አብ ወልድ። እዚህ አንዱ ቁጭ ብዬ መሽናት። እያንዳንዷ የህፃን እንባ ይፋረዳቸዋል፣ ይፋረዳቸዋል።
እውነት ይፋረዳቸዋል በትክክል። እኔም የገረመኝ ነገር ምንድን ነው? እኔም በጣም የገረመኝ ነገር ምንድን ነው? ሀገር ቤት ያሉ ሰዎች የሚያወሩት ምንድን ነው? ጆሮአቸው ጠቦ አፋቸው ሰፍቷል። እግዚአብሔር ነው የምላችሁ። በተለይ ኢትዮጵያ ውስጥ ያሉ ሰዎች አፋቸው በጣም ሰፊ ነው፣ ጆሮአቸው ጠቧል። ይሄን ሌላቸው የተነሳሁት ምንድን ነው፣ በባለፈው 30 ሰከንድ ያልሞላችሁ የመቅደስ ያቺ ጋዜጠኛ ኢቢኤስ ላይ ያለችው የመቅደስን ቪዲዮ ስህተቷን 30 ሰከንድ ያልሞላችሁን 20 ጊዜ ቪዲዮ ሰራችሁ። 20 ጊዜ የቆጠርኩት ቪዲዮ አለ። እግዚአብሔርን 20 ጊዜ መቅደስ እንደዚህ ሆነች፣ ከባሏ ተደብቃ እንደዚህ ስትሆን ተያዘች፣ ዝሙት ስትሰራ ተያዘች፣ እንደዚህ ብልግና ነገር እንደዚህ ሆነች፣ እንደዚህ ወጣች፣ እንደዚህ ገባች።
አንድን ሰው ስጋ ስትበሉ 20 ጊዜ ቪዲዮ ሰራችሁባት። ከኑሮዋ እንድትፈናቀል፣ ከስራዋ እንድትፈናቀል፣ ከትዳሯ እንድትፋታ፣ ከማህበራዊ ኑሮ እንድትገለል፣ ህይወቷን እንድታጠፋ፣ ከመንገዷ እንድትሰናከል፣ በቃ ራሷን ጥላ እንድታብድ፣ ሀገሩን ጥላ እንድትጠፋ፣ ራሷን እንድትገድል አደረጋችኋት። እናንተ ማናችሁና ነው አንድ ሰው ስህተት ላይ እጃችሁን የምትቀስሩት? እናንተ ማናችሁ? ምንድናችሁ? አትሳሳቱ? ኧረ በስመ አብ ወወልድ ወመንፈስ። የተሳሳተ የእግዚአብሔር ቃል ምን ይላል? የወደቀ አይነሳምን? የሳተስ አይነሳምን? ይላል። እሷ ከስህተቷ ትማራለች። አንድ ቪዲዮ ብትሰሩ አዎ በቃ ለምን እንደዛ አንድ እንደዚህ 30 ሰከንድ ያልሞላውን እንደዚህ አባዛችሁ? ይሄ ህዝብ ከሺህ በላይ የሚቆጠር ህዝብ ስታረድ ደሙ ሲፈስ በአንድ ጉድጓድ ላይ የሰው ልጅ በአንድ ጉድጓድ ላይ እንደዚህ እንደ እንስሳ እንደ ሞተ ውሻ እንደዚህ አፈር ሲጫንበት አንድ ቪዲዮ እንኳን ለመስራት ያቅታችኋል። ሰው ናችሁ እናንተ፣ ሰብአዊነት ይሰማችኋል፣ ጭንቅላት አላችሁ። ስንት ዓመት እንደምትኖሩ ታውቃላችሁ? የእናንተስ ቤት እናቴስ ምን ላይ እንዳለች ታውቃለህ? የእናቴንስ ቤት አንኳኩቶ እንደማይገባ ታውቃለህ? ታውቃለሽ? በጣም ታሳዝናላችሁ፣ ታሳፍራላችሁ። እንዲሁም ደግሞ አንድ የታዘብኩት ነገር ህፃን ማርኮል እናቱ እንደዛ ስታለቅስ አባቱ ስንገበገብ በጎርፍ ተወስዶ ሬሳውም ሳይገኝ ልጁም የት እንደደረሰ ሳይታወቅ ሲቀር በዛ ስትጨፈጭፉ ቪዲዮ ስትሰሩ ስትሰሩ ከ20 በላይ ከ15 በላይ በህፃኑ ልጅ እንደዚህ ሆነ የተገኘ ጠፋ ያላችሁ እየሰራችሁ ቆያችሁ። ከዛ በኋላ ደግሞ ወላጆቹም በቃ ይቅር፣ የኢትዮጵያ ሕዝብ አይጨነቅ፣ እናመሰግናለን፣ እግዚአብሔር ያለው ይሁን፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ ብሎ ተጽናንቶ ቁጭ ስሉ ደግሞ በዚህ በ2 ቀንና በ3 ቀን ምን ይደረጋል? ልጁ ተገኝቷል የሚል ዜና እዚህ ትሰራላችሁ ዩቱብ ላይ። ራስ ወዳድ ህዝብ። ልጁ ተገኝቷል፣ አስተማሪው ወስዳ ነው፣ ኩላሊቱን ወስዳለች፣ ከዛ ልጁ አለ ምናምን እያላችሁ ቪዲዮ ሰርታችሁ ተጽናንቶ ቁጭ ያሉትን ቤተሰቦች ቁስላቸው ላይ እንጨት እየከተታችሁ መልሳችሁ ታደማላችሁ። ሰው ናችሁ እናንተ እውነት? እረ ማህበራዊ ሚዲያን አምላክ እንዶ ከምድረ ገጽ ያጥፋው። እመቤቴን ነው የምላችሁ። ምን አይነት ጭካኔ ነው? በሞተ ሰው ላይ እንደዚህ መሳለቅ መጫወት አይሰማችሁም? እንደ ምን አይነት እሳት እናቱ ውስጥ እንደምነድ አይገባችሁም? አባቱ እንዴት እንደምሳቀቅ እንዴት እንቅልፍ ምን አይነት እንቅልፍ ተኝቶ እንደሚያድሩ ታውቃላችሁ? በመብርሃን በእንደዚህ አይነት ቪዲዮ ይሰራል? እስኪ የሰው ልጅ አስተሳሰብ ነው ይሄ? ሰው የሆነ ሰው እንደዚህ ያስባል? እንደዛ ህዝብ ስሞት እንኳን ለመስራት ዞር አላላችሁ። ምክንያቱም ተመልካች አታገኙም። ለዛ ነው። በተለይ ዩቱብ ላይ የምትሰማሩ ሰዎች ማለት ነው። ገንዘብ አይናችሁን አሳወረ አይደለም? አንተ ያ የሰራውን ገንዘብ እኮ ባንክ ቤት ለማውጣት ስትሄድ መኪና አደጋ ሊያጋጥም ይችላል። አንተ የሰራውን እኮ ለሳትበላ ልትሞት ትችላለህ። ይሄ ዩቱብ የተባለው ደግሞ በሆነ ምክንያት ነገ ተበላሽቶ ሊጠፋ ይችላል። ለምን የሰውን ልጅ አታስቀድሙም? ለምን ለሰው ልጅ አይምሮ፣ ለሰው ልጅ ሞራል ለምን አትጨነቁም? ምን አይነት ህዝብ ነው በእግዚአብሔር ስም የሞላው? እኔ በጣም ነው ያዘንኩት። በተለይ በህፃኑ ልጅ በጣም ነው ያዘንኩት። ግን ጭንቅላት አላችሁ በአርሴማ ታስባላችሁ እንደ ሰው? እንዴት ለምን እንደዛ ታደርጋላችሁ? ከአንድም ሁለት ሶስት ሰው ጋር አየው እንደዛ ነገር ተገኝቷል፣ እንደዚህ ሆኗል፣ አስተማሪ ወስዳ ደብቃው ነው፣ እንደዚህ አድርጋ ነው እያላችሁ ቤተሰቡ በቃ ቁስል ላይ ቁስል እንዲጨመር፣ እንዲደማ፣ እንዳይቀመጥ፣ እንዳይረጋጋ፣ እንዳይኖር፣ ሌላ ልጅ ለመተካት እንኳን ሞራል እንዳይኖራቸው እያደረጋችኋቸው ነው። ምን አይነት ጭካኔ ነው? ነገ አንተ ብትሆንስ? ያ ልጅ ወንድሜ ቢሆንስ? እረ ሰው ጨከነ በአርሴማ። ሰው በሊታ ሆነ እኮ ሰው። የሰውን ስጋ መብላት ብቻ እኮ ነው የቀራችሁ። በቃ በጣም ታሳዝናላችሁ።
በዛ ላይ ደግሞ በእንጥብጣብ ነገር በትንሽ ነገር መጥቶ ሚዲያ ላይ መታችሁ ትሰዳደባላችሁ። ትላልቅ YouTuber የተባላችሁ ትናንሽ ወሬ ይዛችሁ እዚህ ትልከሰከሳላችሁ። ሰው አይደላችሁ? እንደ ሰው አታስቡም እንዴ? ብዙውን ጊዜ እኔ ቪዲዮ እንደዚህ ተናድጄ ተበሳጭቼ ስሰራ ትቆጫለሽ፣ ሚዲያ ላይ እንደዚህ መቆጣት እኮ አያስፈልግም ምናምን። እኔ ስሜቴን ስለምናገር ነው፣ ከአንገት በላይ አይደለም። ውስጤ አሮ ነው የማወራው። እመቤቴን ነው የምላችሁ፣ ለማስመሰል አይደለም። እኔ እዚህ አስመሳዮች ግን ይብላኝ ለእናንተ። ይሄ የሚያወራ ምላሳችሁ እኮ ላወራ ይችላል። ነገ ከሰውነታችሁ ቀድሞ የሚሞተው ምላሳችሁ ነው። የትኛውንም በሽታ ታማችሁ ስትተኙ ምላሳችሁ ማውራት አይችልም። የሰው ልጅ አይኑ እንደዚህ እያየ እኮ ምላሱ ዝም ትላለች። አምላክ ሁሉን የሚችል አምላክ ነው፣ ግን ስለምታገሰን ነው እንጂ እንደ ሰው ክፉ አለ እንዴ? እንደ ሰው ፍጥረት ክፉ አለ እንደ? እግዚአብሔርን የወገኑ ስቃይ ስቃዩ የማይመስለው አረመኔ ጨካኝ። እኔ በጣም ነው ያዘንኩት። እመቤቴን ነው የምላችሁ። ተራ ወሬ ከምታወሩ ለህዝቦቻችሁ ለምን ድምፅ አትሆኑ? ደም እየፈሰሰ እዚህ መጥቶ ትናንሹን ትላልቁን prank እያሉ መላላጥ፣ ድምፅ ሁኑ ሲባል comment ላይ ድምፅ ሁኑ ሲባል የ commentator ኦችን እንትን ለማለት ብዙ ታዘብኩ። እመቤቴን የ commentator ኦችን እንትን ለመጠበቅ ብሎ community ላይ ገብቶ ለወገኖቻችን እንደዚህ ያድርግ ያድርግ ቪዲዮ ብትሰራ ምን አለ? ድምፅ ብትሆን ምን አለ? አፍን ምን ያዘ? ሌላ ለ prank ና ለመላላጥ ለሌላ ስራ የሚወጣ አንደበት ለወገኔ ድምፅ ለመሆን እዛ ምላስ ይያዛል። ሰው እኮ መርጦ አይደለም የሚፈጠረው። እኔ አማራ ሊሆን ብዬ አይደለም፣ ያኛውም አማራ ሊሆን ብሎ አይደለም የሚፈጠረው። ሁሉም የሰው ልጅ ሰው በቃ እግዚአብሔር ነው የፈጠረው አይደል እንዴ? ማንኛውም ሰው ወዶ ፈቅዶ ባልተፈጠረው ማንነት መታረድ የለበትም። ስለዚህ ሁላችሁም ደግሞ ድምፅ መሆን አለባችሁ። እናንተ ሌላ ብሔር ስለሆናችሁም ሊሆን ይችላል። በቃ ሰው በመሆናችሁ ብቻ ሰብአዊነት ይሰማችሁ። ሰው ስለሆነ ብቻ ሰው መሞት የለበትም። ለሰው ደግሞ ማልቀስ አለባችሁ፣ መጮህ አለባችሁ፣ መጸለይ አለባችሁ። ድምፅ ከመሆን ይጀምራል መጸለዩም ማልቀሱም። እዚህ መታችሁ እንደዛ ድምፅ ያላስተላለፋችሁ ወገን ሞተ ብላችሁ የምታዝኑም አይመስለኝም። ለምን ትጨክናላችሁ? ለምን ከንቱ ነገር ትሰራላችሁ? አረ በጌታ ስም ውይ፣ አረ እኔ እንጃ የሰው ጭካኔ አንዳንዴ ይገርመኛል። የሚሰራው ስራ ሁሉ ሳየው በጣም ያስጠላኛል። እመቤቴን ነው የምላችሁ። አሁን አይገርማችሁም? ሁላችሁም መታዘብ ትችላላችሁ። እመቤቴን ነው የምላችሁ። የሰው ስህተት ላይ በቃ አንዱ አሁን ትናንትና የሚገርማችሁ በጣም የታዘብኩት ነገር ትናንትና ማለት ነው የተንቢና ፋሲካ በእቃ ምክንያት የኔን እቃ ወሰደች እንደዚህ እንደዚህ እያለች ብላ ውሸቷን የሆነ እውነቷን እኔ የሰው ወሬም አልወድም፣ ግን ለምሳሌ ያክል እንደዛ ስታወራ እሱን ቪዲዮ እስከሚነጋ ስንት ሰው ተቀባብሎ እንደሰራ እዩት። የተንብን ፋሲካ አዋረደቻት፣ የተንቢ ጉድ ወጣ፣ የተንቢ እንደዚህ ሆነች እያላችሁ በዛ ሰው ስህተት ላይ እጃችሁን ልትቀስሩ ሁላችሁም ተነሳችሁ። ያ የሰው ደም የሞተው ላይ አንድ ቀን እንኳን ለመስራት አልሰራችሁ። ራስ ወዳዱላ ምን አይነት ሰዎች ናችሁ? ስታስጠሉ መቤቴ ተው፣ ሰው እንሁን፣ እንደ ሰው እናስብ። ነገ ሟች እኮ ነን፣ አፈር እኮ ነን። ግን የሰው ልጅ አሟሟቱ ጥሩ ሲሆን ደስ ይላል። በእርግጥ ያላችሁበት ሁኔታ ያማረ አሁን እንደዚህ በማህበራዊ በተለያዩ መንገድ ብር ይገኛል። እንደፈለጋችሁ ተዝናንታችሁ ትኖራላችሁ። ያ ምንም የማያውቅ ቆሎ በልቶ የሚያድር ቆሎ በልቶ የሚውል ስንትና ስንት መከራ እየተፈራረቀበት ወንድሙን እህቱን ቤተሰቡን የሚያስተዳድር ሰው አንገቱ ሲቀላ ያማል እኮ። ነገ እኮ በእኔ ቤት ነው፣ ነገ በአባቴ ቤት ነው፣ በእናቴ ቤት ነው። ማን ያውቃል? በጣም ነው ያዘንኩት። ሰው መሆን እስኪያስጠላኝ ድረስ በዚህ ዘመን ለምን ተፈጠሩ በእናቴ ማህፀን ውሃ ሆኜ በቀረው ብዬ እስካስብ ድረስ ነው የማየው ነገር ያስጠላኝ። እመቤቴን ነው የምላችሁ።
ጥቅሙ ነው? በጣም ያሳዝናል እኮ። የዛሬ ዓመት በዚህ ሰዓት ነበረ ወለጋ ላይ እንደዚህ ሰው የታረደው። የዛሬ ዓመት እንደዚሁ በዚህ ሰዓት ማለት ነው። ይኸው አሁንም ተደገመ። በየአመቱ ምንድን ነው? በየአመቱ እዛ የሚመለክ ነገር አለ እንደ በሰው ልጅ ደም? ለምን የዛሬ አመቱ አልቆመም? ለምን ተጠበቀ? እስከ ዛሬ ተጠብቆ በየአመቱ እንዲመጡ ተወሰነ። መንግስት ከሆነ ሰውን የሚያጠፋ ሰው ነው ዶክተር አብይ አህመድ። ይህ ግን የስንት ሰው ደም አለብህ አንተ ሰው። እግዚአብሔርን ግን እንቅልፍ ይወስድሃል። አሁን አንተ የሀገር መሪ ነህ። እረ ይከብዳል። በኢየሱስ ክርስቶስ ስም አይደለም ሀገርን የሚመራ ሰው ቀርቶ የአንድ ቤተሰብ ማለት ነው፣ የአንድ ቤተሰብ አስተዳዳሪ የሆነ ሰው አባት ማለት ነው። አሁን የኛ አባት የእኛ ቤት ውስጥ የሆነ ችግር ሊፈጠር ሊሆን ይችላል። የሆነ አስቤዛ ሲጠፋ ራሱ በጣም ይጨነቃል እኮ፣ ለአንድ ቤት ማለት ነው በጣም ይጨነቃል። ሀገር እንደዛ ስትጨነቅ፣ ሀገር እንደዛ ደም በደም ስትሆን ምድሪቱ አንተ ምንም አይመስልማ። በእርግጥ ተሳደበች ምን አለች እንዳትሉኝ በእግዚአብሔር ስም፣ እኔ በጣም ውስጤ ነው የደማው። ለማንኛውም እዚህ ጋር አበቃለሁ። እግዚአብሔር አምላክ ሰላሙን ያወርድ። እንግዲህ አስቀይሜያችሁ ከሆነ በጣም ይቅርታ። በንግግር የሚቀየም ካለ ማለት ነው። በጣም ነው ያናደደኝ። በቃ በጣም እኔ አላውቅም፣ እንቅልፍ አይወስደኝም፣ ምግብ አስጠላኝ፣ መኖር ራሱ አስጠላኝ። ማርያምን ነው የምላችሁና ከባድ ነው። በተቻላችሁት መጠን ድምፅ ለመሆን ሞክሩ። በእግዚአብሔር ስም ሁላችሁንም እላለሁኝ። በተረፈ ሰላማችሁ ብዛ፣ መልካም ቆይታ ይሆንላችሁ። እወዳችኋለሁ ሁላችሁንም። ቻው።